ከተመሰረተ 22ኛ ዓመቱን ያስቆጠረው ኤፍኤም አዲስ 97.1 በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር ከሚገኙ ሚዲያዎች አንዱ ነው። በረጅም ዓመታት ጉዞውም አዲስ አበባና አካባቢዋን ጨምሮ በ13 የተለያዩ ከተሞች ስርጭቱን ተደራሽ ማድረግ ችሏል። ጣቢያው 22ኛ ዓመቱን በልዩ ልዩ ፕሮግራሞች እያከበረ ሲሆን ኤፍኤም አዲስ 97.1 ትላንት ዛሬና ነገ በሚል ርዕስ የፓናል ውይይትና ኤግዚቢሽን ዝግጅትም አካሂዷል። በዚሁ ዝግጅት ላይ ያገኘናቸው መስራችና ነባር ጋዜጠኞች እንዲሁም ቴክኒሻኖችም ጣቢያው ስራ ሲጀምር የነበረውን ሁኔታ ያውሳሉ።
በጥልቅ ስሜት እንሰራው ስለነበረ በጣም ጥሩ ጊዜ ነበረ። እንደ አዲስ ነገር የሚታይ ስለነበረ በሙዚቃውም፣ በማህበራዊ ሕይወቱም፣ በኢኮኖሚውም በተለያዩ መስኮች ጉልህ አስተዋጽኦና ለውጥ ያመጣ ጣቢያ ነው።
በ analog ነበር የምንጠቀመው። ያ ማለት ምንድን ነው? በተሽከርካሪ ክር ማለት ነው። በኋላ ነው ይሄ ዲጂታል እያለ እኛ ልንወጣ አካባቢ ነው የመጣው በብዛት።
ጣቢያው በ social media የተጠመደውን ወጣት ለመያዝ በቴክኖሎጂ የታገዙ ሳቢ ፕሮግራሞችን ይዞ መቅረብ እንዳለበትም ተጠቁሟል።
ታማኒነትን ጠብቆ የሚቀርቡት content ኦችም ደግሞ ወጣቱን social media የሚከተሉ ሰዎችን ማዕከል ያደረጉ አድርጎ በቴክኖሎጂ የበለጠ ተጠናክሮ መጥቶ ማሸነፍ የሚችል ይመስለኛል።
በፕሮግራሙ ለመታደም ከጎንደር የመጡት መምህር እንዳልክ ጌትነት የጣቢያው የ15 ዓመት አድማጭ ሲሆኑ አሁን ላይ በመሳተፍም ጭምር ጣቢያውን ወደውና መርጠው እንደሚከታተሉት ይናገራሉ።
ኤፍኤም አዲስ በጣም ለአድማጭ ጆሮ ገብ የሆኑ ፕሮግራሞች አሉ። ሀገርን ሊጠቅሙ፣ ሕዝብን ሊያሻግሩ የሚችሉ ሀሳቦችን በማድመጥ እኛም የበኩላችንን ጥያቄም ካለ ጥያቄ እናቀርባለን። እንዲሁም ደግሞ ድጋፍም ካለው ደግሞ በፕሮግራሙ ላይ አስተያየት መስጠትም በዛ መልኩ አንዳንድ ሀሳቦችን እናቀርባለን።
በኤፍኤም አዲስ 97.1 አሁን ላይ 20 ተባባሪ አዘጋጆች የአየር ሰዓት ወስደው የሚሰሩ ሲሆን ማህበራዊ ኃላፊነትን በመወጣት በኩል ጣቢያው አበርክቶ ጉልህ እንደነበርም ተነስቷል።
ከእኛም ከትራፊክ ጋር በመቀናጀት በተለይ ጠዋት፣ ከሰዓት በኋላና ማታ ላይ ብዙ መልእክቶች እንድናስተላልፍ ያው የአየር ሰዓቱን ሰጥቶን እየተሳተፍን ያለ ነው። በዚሁ አጋጣሚ ያው እንኳን ለ22ኛ ዓመት አደረሳችሁ።
የጣቢያው managing editor አቶ ዮናስ ወልደየስ እንደተናገሩት ከሆነ በአዲስ አቀራረብና ይዘት አድማጮችን ለመድረስ ዝግጅት ተጠናቋል።
አብዛኛው ቁጥር ያለውን ወጣት መያዝ ነው። ይሄ ወጣት ኃይል ላይ የሚሰራ ስራ ነው ዞሮ ዞሮ አገር ላይ ፋይዳ ሊኖረው የሚችለው። ከዚህ አኳያ ወጣቱን መሰረት ያደረጉ፣ ወጣቱ ቤቴ ነው የሚለው ወይም ደግሞ ወጣቱ አብረን እንድንቆይ ረጅም እድሜ አብረውን እንዲከርሙ የሚያደርጉ አይነት ፕሮግራሞችን ነው የቀረጽነው። ይህን ተከትለን ካጠናናቸው ጥናቶች ጋር ቀምረን ከአንድ ወር በኋላ የሚቀጥለው ሰኔ መጨረሻ ላይ ሰኔ 30 በአዲስ መልክ እንመጣለን ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ባስተላለፉት መልእክት ጣቢያው የማህበራዊ ሚዲያውን ተጽዕኖ ተቋቁሞ ጥንካሬውንና ተመራጭነቱን ማስጠበቅ አለበት ብለዋል።
ሬዲዮ ከ podcast፣ website ከህትመት፣ እነ ዩቱብ ደግሞ ከቴሌቪዥን ቻናሎች ጋር በልጠው በፍጥነትም በተደራሽነትም on demand ለ audience ኡን በመቅረብ ትልቅ ተግዳሮት እድልም ይዘው መጥተዋል እና ኤፍኤም አዲስ 97.1 ይህንን ተረድቶ የመጣበትን 22 ዓመታት ታሳቢ አድርጎ ወደፊት 22 ዓመታትን የሚያሻግረው audience ኡን ይዞ ሊያቆይለት የሚችል ሪፎርም ውስጥ ገብተዋል።
በዝግጅቱ ላይ የጣቢያው ነባርና መስራች ጋዜጠኞች፣ ባለሙያዎች፣ ተጋባዥ የሚዲያና ኪነጥበብ ሰዎች እንዲሁም አድማጮችና የተቋሙ ሰራተኞች ታድመዋል።